ጤና ይስጥልኝ በድጋሚ እንደምናመሻችሁ ለሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። አንተነህ ደግፌ ነኝ። አበይት ነጥቦቹን ላስታውሳችሁ። የህዝቦች ትስስርና አንድነት ላይ የሚሰራው ስራ እየተቀዛቀዘ በመምጣቱ የፌዴራል ስርዓቱን አደጋ ላይ የሚጥሉ ፈተናዎች መፈጠራቸው ተገለጸ። የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር የስራ ምዘናና ደረጃ አወሳሰን በአስቸኳይ አጠናቆ ተግባራዊ እንዲያደርግ የሕዝብ ተወካዮች ምክር ቤት አሳሰበ። አብራችን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገር ውስጥ ባለሀብቶች ጋር ባደረጉት ውይይት ላይ እንደዚሁም ያስተላለፏቸውን መልእክቶች ግብ እንዲመቱም እንዲደርሱም የሁሉም ርብርብ እንደሚያስፈልግ ኢቲቪ ያነጋገራቸው የባህር ዳር ከተማ ነዋሪዎች ገለጹ። ነዋሪዎቹን አስተያየት ራይል ፍሬው እንደሚከተሉ አሰባስበዋለች።
ጠቅላይ ሚኒስተሩ ከተነጋገሩት ንግግር ሁሉ በጣም የሳበኝ ምንድን ነው፣ ሁሉን አንድ አድርጎ ለመምራት የሚፈልጉ ናቸው። በተጨማሪ ደግሞ በሀገራችን ብዙ ወጣት አለ። ይሄ ብዙ ወጣት እኔ እናት እንደመሆኔ መጠን ወጣት ሲሞት አልወድም እና እሳቸውም ይህን ወጣት ስደት እንዳይሄድ በተማረው ትምህርት ደግሞ እንዲጎለብትና ለአገሪቱ ጥሩ አምራች ዜጋ እንዲሆን ወጣቱ ላይ በተለይ ያተኮሩ ስለሆኑ ትውልድ ላይ የሚሰሩ በመሆናቸው በጣም ውስጤን ነክተውታል።
ሁሉም ወጣት ወደ ስራ እንዲገባ፣ ሁሉም ጉልበቱን ለስራ እንዲያውለው፣ ለተቀደሰና ለተመረጠ ዓላማ እንድናውለው ትልቅ መልእክት አስተላልፈዋል። ያው ውጤቱ የሚሆነው የኛ ተሳትፎ የኛ ስራ ያው ለሀገር ለውጥ ለኛም ልማት የሚሆን ነው ብዬ ገምታለሁ። ከተናገሩት መልእክት አንጻር ትልቅ ተስፋ ነው፣ ግን በፍጥነት ወደ ተግባር መግባት ይጠበቅባቸዋል የሚል እንትን ያለኝ።
ጠቅላይ ሚኒስትሩ እንዳሉት ያው እሳቸው አንድ ሰው ናቸው። ምናልባት እንደ መንግስት የሚደረጉ አሰራሮች፣ ህጎች፣ ማዕቀፎች ሊወጡ ይችላሉ እንጂ የሚሰራው እያንዳንዱ የህብረተሰብ ክፍል ነው። ከዚያ ውስጥ ደግሞ በዋናነት ሊሰራውም ውጤታማ ሊሆንም ጉልበትም ያለው ወጣቱ ነው። ስለዚህ እያንዳንዱ ወጣት የተቀመጠለትን አቅጣጫ የተቀመጠለትን አሰራር ተከትሎ መሄድ የወጣቱ ድርሻ ነው።
ይሄ ነገር አሁንም ቢሆን በተግባር እንዲውል ያስፈልጋል። አገሩን ሰላም አድርገው እንዲይዙት ያስፈልጋል። ህዝቡ፣ ወጣቱ ስራ እንዲያገኝ። አሁን ግብር በተጫነባቸው ቁጥር እነዚህ ነጋዴዎች ህብረተሰቡ ላይ ነው የጫኑት። እንትኑ የምንገዛው ሁሉ ነገር በአንድ ጊዜ ላይ ወጥቶ ነው የምናገኝ። ሰማችሁ አልኳቸው። እናንተ አላችሁም ግብር ከፋይ፣ እኛን ነው ግብር የምንከፍል፣ እኛን ነን በላተኞች እያልኳቸው ነው። እና ይሄ ሁሉ አስተያየት ምን አይነት አስተያየት ነው የሚደረግ ተብሎ ቢጠና ጥሩ ነው።
እንደኔ ህብረተሰቡ ከሚናገሩት ንግግርና ከአንዳንድ ሁኔታዎች ጥሩ እንትን እያየን ነው እና እኔ ደስ የሚለኝ ይህ የተባለው ቅድም እንዳልኩት እውን ሆኖ ማየት እፈልጋለሁኝ። እንደሚያደርጉት አውቃለሁ። እውን ሆኖ ማየት እፈልጋለሁ። በሌላ በኩል ደግሞ ህብረተሰቦች እኛ እየደገፍን አንድን ነገር እውን ሆኖ ጫፍ ላይ ሳናይ አስቀድመን መቃወም የለብንም። ጅማሬው መልካም እንደሆነ ፍጻሜው ደግሞ ያማረ እንደሚሆን እኔ እርግጠኛ ነኝ እና እንደውም ደጋፊ ብንሆን እንደውም ከምንቃረን ይልቅ ለራሳችን ጥቅም ነውና ለሀገሪቱ ጥቅም ነውና ከምንቃረን ደጋፊ ሆነን ብንገኝ እላለሁ።
ተመልካቾች፣ ቀደም ሲል የባህር ዳር ከተማ ነዋሪዎች የሰጡት አስተያየት ዶክተር አብይ ከባለ ሀብቶች ጋር ብቻ ያደረጉት ሳይሆን ወደ ተለያዩ ክልሎች ተንቀሳቅሰው ከተለያዩ የህብረተሰብ ክፍሎችና ከተለያዩ አካላት ጋር ያደረጓቸው ንግግሮችና ያስተላለፉት መልእክቶች ወደ ተግባር እንዲለወጡ ርብርብ እናድርግ የሚል እንደሆነ እንዲታረም እፈልጋለሁ። ወደ ቀሪ ዜናዎች አልፋለሁ። አገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ገዢው ፓርቲ ኢህአዴግና ሊቀመንበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ የዲሞክራሲ ስርዓት ለማሳደግና የፖለቲካ ምህዳሩ የበለጠ ለማስፋት እያካሄዷቸው ያሉ የለውጥ እርምጃዎች የሚያበረታቱ መሆናቸውን አስታወቁ። ምክር ቤቱ ባካሄደው መደበኛ ስብሰባው የዲሞክራሲ ስርዓቱ ለማሳደግና ምህዳሩን የበለጠ ለማስፋት ዶክተር አብይ አህመድና ኢህአዴግ የገቡትን ቃል ወደ ተግባር ሊቀይሩት ይገባልም ብለዋል። በተግባራዊነት ሂደት ውስጥም ፓርቲዎቹ የበኩላቸውን ድጋፍ እንደሚያደርጉ አስታውቀዋል። ዘገባው ሪፖርተራችን ሙባረክ መሐመድ ነው።
የህዝቦች ትስስርና አንድነት ላይ የሚሰራው ስራ እየተቀዛቀዘ በመምጣቱ የፌዴራል ስርዓቱን አደጋ ላይ የሚጥሉ ፈተናዎች መፈጠራቸው ተገለጸ። በኢትዮጵያ የፌዴራሊዝምና ዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች ዙሪያ ያተኮረ የውይይት መድረክ ተካሂደዋል። የመራደም ተጨማሪ አለው።
የአማራ ብዙኃን መገናኛ ድርጅትና የፌዴራልና አርብቶ አደር ጉዳዮች ሚኒስቴር በኢትዮጵያ የፌዴራሊዝምና የዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች በሚል ባዘጋጁት ውይይት የፌዴራሊዝም ስርዓት ብዝሃነት ባለበት ሀገር ውስጥ በዜጎች ፈቃድና ፍላጎት ላይ ተመርኩዞ የሚመሰረት የአስተዳደር ስርዓት ነው። ይህም ስርዓት ታዲያ የብዙ ብሔሮች ብሔረሰቦችና ሕዝቦች ባለቤት በሆነችው ኢትዮጵያ በ9 ክልሎችና በ2 የከተማ አስተዳደሮች በማዋቀር ባለፉት 27 ዓመታት ተግባራዊ ሲደረግ ቆይቷል። ይኸው የፌዴራል ስርዓትም እስካሁን ራስን በራስ የማስተዳደር፣ ዜጎች በቋንቋቸው እንዲገለገሉና ሌሎችንም ስኬቶች ያስመዘገበ ቢሆንም መንግስት ለመሰረተ ልማት ግንባታዎች የሰጠውን ትኩረት ያህል በህዝቦች ትስስር ላይ የተጠናከረ ስራ ባለመስራቱ የፌዴራሊዝም ስርዓቱ ፈተና እያጋጠመው መሆኑ ተገልጿል።
ይሄ መንግስት ሰራው ከተባለ በጣም ትልቅ ነገር በ infrastructure በርካታ ስራዎች መስራቱ ነው። ዜጎች እንዲንቀሳቀሱ ከቦታ ቦታ እንዲንቀሳቀሱ እድል በመስጠቱ ማለት ነው። ግን በዚህ ሂደት ውስጥ የፖለቲካ ስራ ወደ ኋላ የቀረ ይመስለኛል እና ክልሎች ህዝቡን ማቀፍና ውክልና መስጠት ይጠበቅባቸዋል። የዜጎች መብት ሳይሸራረፍ ከላይ እስከታች መፈጸም መቻል አለበት። አልተሰራም። ይሄ ለክልሎች የተተወ ነገር ነው እስካሁን ድረስ። ስለዚህ በክልሎች በኩል አንደኛ ዜጋና ሁለተኛ ዜጋ ተፈጥሯል ባለፉት 20 ምናምን ዓመታት። ይሄ የፌዴራል መንግስት ድክመት ነው። ይሄ አንዱ minimum አንድ የፌዴራል መንግስት ሊሰራው ይገባ የነበረ ያልሰራው assignment የሚመስለኝ አሁን ዜጎችን መብት ከጫፍ እስከ ጫፍ ማረጋገጥና ራስ ማስተዳደር እንዳለ ሆኖ ግን ደግሞ የዜጎች መብትና ነጻነት መንቀሳቀስና በሀገራቸው ጉዳይ ላይ መሳተፍ ሊሸራረፍ የማይገባው እንደ አንድ ሀገር ካወራን ይሄ ነው አንዱ unity ውን የሚያመጣው። ማንኛውም ሰው በየትኛውም የሀገሪቱ ክፍል ምንም አይነት insecurity ወይም አደጋ ሳይሰማው መኖር መቻል አለመቻል የዜግነት መብት ነው። ይሄ
በኢትዮጵያ የፌዴራሊዝምና የዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል።
ይሄ የአማራ ክልል ነው፣ ይሄ ኦሮሚያ ክልል ነው፣ ይሄ ትግራይ ክልል ነው ከተባለ በቃ የዛ ብሔረሰብ ሀብት ብቻ ነው ሆኖ እንዲሰማው ሆኗል። ስለዚህ ሌላውን ያገላል። እዛ ተወልደው ያደጉት ሰዎች አያት ቅድመ አያቶቻቸው እንኳ እዛ ያደጉት ቋንቋውን የሚናገሩት ሰዎች እንኳ ሳይቀሩ ከዘር ጋር ተያይዞ እንዲገለሉ ሆኗል። ይሄንን የሚያቀል አሰራር ካልሰራን የፈለገውን ፌዴራሊዝም ሳይንስ ነው። ምንም እሱ ላይ የሚከራከር ሰው አይኖርም። የቆመበት መንገድ ነው። ስለዚህ እኔ የምናሻሽለው ፌዴራሊዝም አንድነትን ሊያመጣ፣ ጽንፈኝነትን ሊያስቀር፣ ጉርብትናን ሊያዳብር የሚችል መሆን አለበት።
ዲሞክራሲ ማለት የሚገባን አለማጣት፣ የማይገባን አለመመኘት ማለት ነው። የክልል መንግስታት የሚገባቸውን አጥተዋል። አንዳንዶቹ ደግሞ የማይገባቸውን ይመኛሉ። ይሄ ዲሞክራሲ አይደለም። ዲሞክራሲ ማለት ያኗኗር ዘይቤ ነው። ይሄን ልናጎለብተው ይገባል።
ለተማሩ ሰዎች ያለን ክብር የት አለ? መናገር መቻል አለብን። ከራስ ወዳድነታችን ዝቅ ብለን system ኡን open አድርገን መናገር መቻል አለብን።
የቋንቋና የማንነት ጉዳይ የፌዴራሊዝም ስርዓቱ ችግር ሳይሆኑ በአተገባበር ሂደቱ ላይ ግን ሊስተካከል ይገባልም ተብሏል።
የኛ የፌዴራል ስርዓት በእኛ እምነት ማንነት በራሱ ችግር አይደለም፣ አያያዛችን ነው ችግሩ። እኔ አማራ ነኝ፣ እኔ ትግራይ ነኝ፣ እኔ ወላይታ ነኝ የሚል ሰው በራሱ ችግር አይደለም። እነዚህ የጠቀስኳቸው አካላት የሚያቀርቧቸውን ጥያቄዎች በአግባቡ መመለስ አለመቻል ነው ችግሩ።
የፌዴራሊዝም ስርዓቱን ይበልጥ ለማጠናከርም በሀገሪቱ የፓርቲ አመሰራረት ብሔርን መሰረት ያደረገ ሳይሆን በመርህ ደረጃና በሀሳብ ልዩነት ላይ የተዋቀረ መሆን አለበትም የሚል ሀሳብ ተነስቷል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል መምህር ዶክተር ሲሳይ መንግስቴ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። ዶክተር በጣም አመሰግናለሁ። የኢትዮጵያ የፌዴራሊዝም እድሎችና ፈተናዎች ምንድን ናቸው ይላሉ እርስዎ?
የኢትዮጵያ ፌዴራል ስርዓት እድሎች ብለን የምንወስዳቸው በዋነኛነት ህገ መንግስቱ ለሰብአዊና ዴሞክራሲያዊ መብቶች ሰፊ ሽፋን ሰጥቷል። ከዛም አልፎ ለብሔር ብሔረሰቦች ህልውና እውቅና ሰጥቷል። ራሳቸውን በራሳቸው እንዲያስተዳድሩ የሚፈቅድ ድንጋጌዎችን አካቷል። ከዛም አልፎ የእኩል ተጠቃሚነትን መርሆች በሰፊው ሽፋን ሰጥቷል። ይሄን ተከትሎ ብሔር ብሔረሰቦች ራሳቸውን በራሳቸው እያስተዳደሩ የሚገኙበት አብዛኛዎቹ በዚህ ደረጃ የጀመሩበት ሁኔታ አለ። ከዛም አልፎ በአንጻራዊነት ዴሞክራሲያዊ የሆነን አሰራር ሁኔታ ተግባራዊ ለማድረግ የሚደረጉ ጥረቶች፣ ግፊቶች ከህዝቡም ከተለያዩ አካላት መኖራቸው እንደ አንድ እድል ተደርጎ ሊወሰድ ይችላል። እንደ ፈተና ተደርገው ሊወሰዱ የሚችሉት አሁንም የቆዩ ችግሮች ሲፈቱ አዳዲስ ችግሮች እየመጡ ያሉበት ሁኔታ አለ። ለምሳሌ ማንነት ጥያቄዎች አሁንም በተሟላ መልኩ ምላሽ ያላገኙ በተግባር በህገ መንግስቱ በግልጽ የተቀመጠ የመፍትሄ ሀሳብ አለ። በህገ መንግስቱ አንቀጽ 47 ንዑስ ቁጥር 2 ላይ በየትኛውም ክልል የሚገኙ ብሔር ብሔረሰቦች በማንኛውም ጊዜ የራሳቸውን ክልል ማቋቋም እንደሚችሉ ይደነግጋል። ይሄ በእርግጥም ህገ መንግስታዊ መፍትሄ አስቀምጧል። በተግባር ግን እዚህም እዛም የሚታዩ ችግሮች አሉ። ስለዚህ ይሄን ለማስተናገድ የሚያስችል ዴሞክራሲያዊ ሁኔታ ገና አልዳበረም። የዴሞክራሲ ባህላችን ደካማ ነው፣ የቀጨጨ ነው። ያው ከአስተዳደጋችን ጀምሮ በህብረተሰቡ ውስጥ ያለው ባህል፣ ማህበራዊ ግንኙነታችን የመሳሰሉት ነገሮች ለዴሞክራሲ ቅርብ አይደለም። ስለዚህ እንደ ትልቅ ፈተና ተደርጎ የሚወሰደው ኢትዮጵያ ባለፉት 25 26 ዓመታት በአንድ ጊዜ ሁለት እንግዳ ነገሮችን ተግባራዊ አድርጋለች። ፌዴራል ስርዓትን፣ ዘመናዊ የሆነውን የፌዴራል ስርዓት ተግባራዊ በማድረጓ ትልቅ ፈተና አለባት። አዲስ ነው ለህዝቡም ለሀገራችንም የሚታወቅ ጽንሰ ሀሳብ አይደለም። በተግባርም ብዙ ልምድ ያካበትንበት አይደለም። በዚህ ምክንያት ራሱ ፈተናዎችን ይዞ ይመጣል። ሁለተኛው ዴሞክራሲያዊ ስርዓት መገንባት በራሱ ትልቅ ፕሮጀክት ነው። ስለዚህ ለዴሞክራሲ ባህል የራቅን የነበርን ሰዎች ፖለቲከኞቻችንም ዜጎችም ሁሉም ለዴሞክራሲ ቅርበት የላቸውም፣ ልምዱ የላቸውም፣ አላደጉበትም። ይሄ በመሆኑ ምክንያት ዴሞክራሲያዊ በሆነ መንገድ ለመተግበር እና የህዝቦችን ጥያቄ በተሟላ መልኩ ለመመለስ የሚያስችሉ ሁኔታዎች ገና አልተሟሉም ማለት ይቻላል። እንግዲህ ዋናዎቹ እነዚህ ናቸው።
ስለዚህ እነዚህ ፈተናዎች ሆኑና እነዚህ ፈተናዎች ወደ እድል መለወጥ የሚቻለው እንዴት ነው? እንዴት ነው እድል መሆን የሚችሉት?
ያ በእርግጥም ወደ እድል መቀየር ይቻላል። የመጀመሪያው ነገር ቅንነቱ መኖር አለበት። ይሄ በተለይ ከገዢው ፓርቲ አሁን ባለው ተጨባጭ ሁኔታ እንግዲህ ገዢው ፓርቲ ነው ሀገሪቱን እየመራ ያለው፣ ሁሉንም ክልሎች ማለት በሚቻልበት በራሱ አባል ድርጅቶችና በአጋር ድርጅቶች አማካይነት ሁሉንም ክልሎች ገዢው ፓርቲ ነው የሚመራው።
ከማን በኩል?
ስለዚህ በክልሎች ውስጥ ያሉ የማንነት ጥያቄዎችን ተገቢ እውቅና መስጠት የመጀመሪያው እርምጃ መሆን አለበት ብዬ አስባለሁ። ለግጭት፣ ለብጥብጥ፣ ለሁከት የዳረጉንም ባለፉት 3-4 ዓመታት እነዛ ነገሮች ተባብሰው ነው አሁን ጎልተው የመጡት እንጂ ቀደም ሲል ጀምሮ የነበሩ ችግሮች ናቸው። ስለዚህ የመጀመሪያው ነገር ዴሞክራሲያዊ ሁኔታን መፍጠር ነው። ጥያቄ ሲመጣ ሊደነግጥ አይገባም። የገዢው ፓርቲ መሪዎች ሊያስበረግጋቸው አይገባም።
የማንነት ጥያቄ ሲመጣ
የማንነት ጥያቄ ሲመጣ ለምሳሌ ራስን በራስ ማስተዳደር ጥያቄ ሊሆን ይችላል። ብሔረሰብ ልታወቅ የሚል ጥያቄ ሊመጣ ይችላል። ለዚህ ጥሩ ምሳሌዎች አሉ። ለምሳሌ ደቡብ ላይ በርካታ ብሔር ብሔረሰቦች ይነሳሉ፣ እንዲህ አይነት ጥያቄዎች ያነሳሉ። ኦሮሚያ ላይ በቅርቡ አሁን የዛይ ብሔረሰብ ጥያቄ እያነሳ ነው። ትግራይ ክልል ውስጥ የወልቃይት ጉዳይ በግልጽ ጎልቶ የመጣበት ሁኔታ አለ። በግልጽ በህጋዊ መንገድ አይነሳ እንጂ የራያ ህዝቦች ጥያቄም በአንዱ በሌላው መልኩ እየተነሳ ያለበት እየተብላላ ያለበት ሁኔታ አለ። ስለዚህ እንዲህ አይነት ችግሮች በአማራ ክልል ውስጥ የተከሰተው የቅማንት ጉዳይ በጊዜው መፍትሄ ስላላገኘ ነው ወደ ግጭት ያመራው። የወልቃይትም ጉዳይ የሰው ህይወት እስከ ማለፍ ሌሎች ችግሮች እስከ መከሰት የደረሰበት የአተገባበሩ ሁኔታ የመስተንግዶ ሁኔታ ዴሞክራሲያዊ ስላልሆነ፣ ስለዚህ እንዲህ አይነት ሁኔታዎችን ማሰብ ይጠይቃል። ከዛ ባሻገር ሆደ ሰፊ መሆን አለበት። ገዢ መንግስት በጥቂት ግለሰቦች ወይም በቡድኖች እያሳበበ ይሄ የግለሰቦች ጥያቄ ነው፣ ይሄ የቡድኖች ጥያቄ ነው፣ የህዝብ ጥያቄ አይደለም እያለ እያሳበበ ማፈን የለበትም። ለህዝቡ ጥያቄውን ይዞ መሄድ ነው ቀላሉ መንገድ። የግለሰቦች ነው፣ የጥቂቶች ነው፣ የብዙሃኑ ነው የሚለውን ወዲያውኑ ሌላ ችግር ውስጥ ሳይፈጠር ወዲያውኑ ወደ ህዝቡ ሂዶ ምን ትላላችሁ፣ የተነሳው ጥያቄ ትክክል ነው አይደለም ብሎ ከህዝቡ ጋር መነጋገር በጣም አስፈላጊ ነው ብዬ አስባለሁ።
ዶክተር ሲሳይ መንግስቴ ሰፊ ጊዜ ቢኖረን ደስ ይለኝ ነበረ። በጣም አመሰግናለሁ ለሰጡን ማብራሪያ። መልካም ምሽት።
አመሰግናለሁ።
የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር የስራ ምዘናና ደረጃ አወሳሰን በአስቸኳይ አጠናቆ ተግባራዊ እንዲያደርግ የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ ባካሄደው 20ኛ መደበኛ ስብሰባው የሚኒስቴር መስሪያ ቤቱን የ9 ወር እቅድ አፈጻጸም ሪፖርትም ገምግሟል። ያልተሟሉ የአስቸኳይ የጊዜ አዋጅ መርማሪ ቡድንም አካልም ሰይሟል። ተስፎ ገብርኤል ያዘጋጀውን ደረጀ ጥላሁን ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው 20ኛ መደበኛ ስብሰባ የፐብሊክ ሰርቪስና የሰው ሀብት ሚኒስቴርን የ9 ወራት እቅድ አፈጻጸም ሪፖርት ገምግሟል። ሪፖርቱን ያቀረቡት ሚኒስትሩ አቶ ታገሰ ጫፎ ሀገራዊ የሰው ሀብት ልማትን ወጥ በሆነ የፖሊሲ አቅጣጫ ለመምራት የፖሊሲና ስትራቴጂ ረቂቅ ሰነድ ተዘጋጅቶ በየደረጃው ውይይት እየተካሄደበት ነው ብሏል። ከስራ ምዘናና ደረጃ አወሳሰን ጋር የሚጣጣም የብቃት ማረጋገጫ ማዕቀፍም የቅድመ ዝግጅት ስራዎች መከናወናቸውንም ገልጸዋል። ሀሰተኛ ማስረጃዎችን ከማጣራት አንጻርም ስራዎች እየተከናወኑ ነው ብለዋል ሚኒስትሩ አቶ ታገሰም።
ከ67 ተቋማት በተላከው ሪፖርት 17 ሰራተኞች ራሳቸውን ያጋለጡ መሆናቸውን፣ 171 ሰራተኞች ጥቆማ የቀረበባቸው መሆኑን መገንዘብ ተችሏል።
የመንግስት የቀን የውሎ አበል ተመን ማሻሻያም ጥናቱ ተጠናቆ ለመንግስት ለውሳኔ መቅረቡንም ሚኒስትሩ አብራርተዋል። ከምክር ቤቱ አባላትና ከህዝቡ ለተነሱ ጥያቄዎችም የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ምላሽ ሰጥተውባቸዋል።
ሙሉ በሙሉ ተግባራዊ ይደረጋል ተብሎ ሲጠበቅ የነበረው የስራ ምዘናና ደረጃ አወሳሰን JAG አፈጻጸሙ ወጣ ገባ ሆኖ ይታያል። በዚህም የተነሳ እስከ ታችኛው የመንግስት ሰራተኛ ድረስ የቅሬታ ምንጭ እየሆነ መጥቷል።
17,269 ስራዎች ተመዝነዋል። እነዚህ ስራዎች ከደረጃ 1 እስከ 22 ደረጃዎች ውስጥ ተቀምጠዋል። አሁን 83% ምደባ ተካሂደዋል። ቀሪዎቹን በጥቂት ጊዜያት ውስጥ መጨረስ የምንችላቸው ናቸው። ስለዚህ አሁን ጉዳዩ ስርዓቱን ተግባራዊ የማድረግ ያለማድረግ ጉዳይ አይደለም። አሁን የመጨረሻ ጥያቄ ሆኖ የመጣው scale ኡ ምንድን ነው ነው። እንግዲህ ጥያቄው ይሄ ነው። ስለዚህ በእኛ በኩል scale ኡን ልዩ አማራጭ አምስት አማራጮች ያሉት scale አዘጋጅተናል። ይሄ scale ለመንግስት ቀርቦ አማራጮቹ በሙሉ ታይተው አጠቃላይ የሀገሪቱ የመፈጸም አቅም ጭምር ታይቶ እንዴት ተግባራዊ ይደረጋል የሚለው ታይቶ በመንግስት ሲወሰን ተግባራዊ ይሆናል ማለት ነው።
የመንግስት ሰራተኞች በ JAG ምደባ አግኝተን ደብዳቤ ተሰጥቶን መስራት ከጀመርን 10 ወራት ተቆጥረዋል። ነገር ግን ደሞዝ ተግባራዊ አልሆነም። ለምንድን ነው? እኛም የውስጥ እድገት እንዳንወዳደር በ JAG እድገት አግኝታችኋል እየተባለ ክፍት ቦታዎች ሁሉ ወደ ውጭ እየወጡ ሰራተኛ እየተቀጠረበት ነው። ስለዚህ ጉዳይ ምን የታሰበ ነገር አለ? ከአዲስ አበባ አዲስ ከተማ ክፍለ ከተማ።
በስራ ምዘናና ደረጃ አወሳሰን ስርዓቱ ላይ የክፍያ ስርዓቱ ተግባራዊ እስኪሆን ድረስ ባለው ጊዜ ውስጥ በነባሩ መዋቅር ላይ የደረጃ እድገት መስጠት የተፈቀደ ነው። ስለዚህ ከሁሉም ተቋማት የሚጠበቀው በነባሩ የስራ ሂደት በነባሩ ስራ መደቦች ላይ ደረጃ እድገት ማሳደግ እንደሚችሉ መመሪያው ላይም ተቀምጧል። በአዲሱ መመሪያ ላይ ተቀምጧል። ስለዚህ ለውጪ ማስታወቂያ ከመውጣቱ በፊት ተቋማት የደረጃ እድገት አውጥተው አወዳድረው ደረጃ ማሳደግ ይችላሉ ነው።
የሰው ሀብት ልማትና የመልካም አስተዳደር ጉዳዮች ቋሚ ኮሚቴም ሪፖርቱን መሰረት በማድረግ በሰጠው ግብረ መልስ ሚኒስቴር መስሪያ ቤቱ በሰው ሀብት ስራ አመራር ያሉ ችግሮችን በመፈተሽ የአሰራር ማሻሻያ ማኗሎችና ደንቦችን በማዘጋጀት ስልጠና መስጠቱን በጥንካሬ ተመልክቶታል። የስራ ምዘና ደረጃ አወሳሰንን በአስቸኳይ አጠናቆ ተግባራዊ እንዲያደርግም ቋሚ ኮሚቴው አሳስበዋል።
የቅሬታ እየሆነ እየተነሳ ያለበት ሁኔታ ስላለ እንደ መንግስት ምላሽ ሊሰጠው ይገባል። ቀጣይ የቀሪ ስራዎችን አጠናቆ ወደዚህ የሚገቡበትን ሁኔታ መፍጠር ስላለባቸው ይሄ ደግሞ ሌላው የመልካም አስተዳደር ችግር ሆኖ ነገ ሌላ ጥያቄ እንዳይሆን ስጋት ስላለ ሊሰራበት ይገባል ነው።
በተጨማሪም ምክር ቤቱ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት ቁጥራቸው 7 መሆን ስለሚኖርባቸው አቶ ሽመልስ አሰፋ ቱጂን በሙሉ ድምፅ ድጋፍ የቦርዱ አባል የሆኑ ዘንድ ሰይሟቸዋል።
የኢትዮጵያ ኢነርጂ ባለስልጣን የኃይል ብክነትን ለመቀነስ ከሚመለከታቸው አካላት ጋር በቅንጅት መስራት እንዳለበት በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት ልማትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አሳሰበ። የኢትዮጵያ ኢነርጂ ባለስልጣን ዋና ዳይሬክተር አቶ ጌታሁን ሞገስ የኃይል አጠቃቀም በሚመለከት ስልጠናዎች መሰጠታቸውና በተለያዩ ኢንዱስትሪዎችና ፋብሪካዎች ዝርዝር ኢነርጂ ኦዲት መከናወኑን፣ ኃይል ቆጣቢ ቴክኖሎጂ እቃዎች አገልግሎት ላይ ክትትል መደረጉንም ገልጸዋል። አካባቢን የሚበክሉ ተረፈ ምርቶች ያለመለቀቃቸውና ሰራተኛው ደህንነቱ በተጠበቀ የስራ አካባቢ መስራቱን ለማረጋገጥ ድንገተኛ ፍተሻ መካሄዱንም ተናግረዋል። ኃይል የሚቆጥቡ ቁሳቁሶችን ማስተዋወቅና ደረጃቸውን ያልጠበቁት በመቆጣጠር የኃይል ብክነት መቀነስ እርምጃ መውሰድ፣ ችግር ፈቺ የሆኑ ጥናቶችን ማጥናት እንዲሁም የሚሰጡ ግብረ መልሶችን ወደ ተግባር መቀየር እንዳለበትም አሳስበዋል። ከአፍታ ቆይታ በኋላ መልሰን እንገናኛለን።
መምህራን የሚያስተምሩትን ትምህርት ጠንቅቆ እንዲያውቁ ማድረግ ያልተቻለው በምን ምክንያት ነው?
መምህራን ለደረጃው የሚመጥን ሲባል ለደረጃው የሚመጥን የትምህርት ደረጃ መያዝ ብቻ አይደለም፣ ለደረጃው የሚመጥን እውቀት ጭምር መያዝ ነው።
ስናስተምር በነበረበት ብንመዘን ኖሮ የዚህ አይነት ችግር አይመጣብንም የሚልም ቅሬታ ሲያነሱ የነበሩ መምህራን ነበሩ።
በተማሩበት እንዲያስተምሩ ማድረግ አለብን። በተማሩበት እያስተማሩ ደግሞ ባስተማሩበት ደግሞ መፈተን መቻል አለባቸው።
ተገቢ የሆነ የትምህርት አመራር መድበናል ብላችሁ ነው የምታስቡት?
በተቻለ መጠን 100% ላይሆን ይችላል። ነገር ግን የተሻለ ሰው ተመድቧል ብለን ግን አሁንም እንትን አለን፣ ግንዛቤ አለን።
1128 እጩ መምህራን ተመዝነው ማለፍ የቻሉት 4.4% ነው። ይሄኛው ምንድን ነው ሊያሳየን የሚችለው?
መምህራን ዝም ብለው በአንድ ጊዜ በኮሌጅ ውስጥ ስለገቡ ብቻ ብቁ ሆነው አይወጡም።
አሁን ያለው ቅሬታ ተጨባጭ መሆኑ ከታመነበት እንደዚህ አይነት ቅሬታ እንዳይነሳ ምንድን ነው የተቀመጠው ስልት?
ባለፉት 9 ወራት በኦሮሚያ ክልል ከ700 ሺህ በላይ ወጣቶችና ሴቶች የስራ ዕድል መፍጠሩን የኦሮሚያ ክልል የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ገለጸ። የ2010 የኦሮሚያ ክልል የከተሞች የስራ ዕድል ፈጠራ ምክር ቤት ስብሰባ በአዳማ ተካሂደዋል። መለስ አምዴ ተጨማሪ አለው።
በ2010 በኦሮሚያ ክልል ለወጣቶችና ሴቶች የስራ ዕድል ለመፍጠር በተከናወነው ስራ ከ700 ሺህ በላይ ለሚሆኑ ወጣቶች በተለያዩ የስራ ዘርፎች ላይ ተጠቃሚ ማድረግ ተችሏል። በዚህም ከ20 የኦሮሚያ ክልል ዞኖች መካከል የኦሮሚያ ክልል ፊንፊኔ ዙሪያ ዞን፣ ከከተማ አስተዳደር ደግሞ ሰበታ በዘርፉ የተሻለ ውጤት አስመዝግበዋል።
Carraa hojii dargaggootaaf akkasumas
ለወጣቶችና ለሴቶች የስራ ዕድል ለመፍጠር እንደ ዞናችን እቅድ አዘጋጅተን እየሰራን የምንገኝበት ጉዳይ ነው። በዚህ ምክር ቤት ግምገማ ዞናችን በዘርፉ የተሻለ ነገር ሰርቷል ቢባልም ገና በርካታ ወጣቶችና ሴቶች የስራ ዕድል ያልተፈጠረላቸው አሉ። ለወደፊቱ በዚህ ዙሪያ ሰፊ ስራ ይጠበቅብናል።
ሩብ ዓመቱ እቅድ በላይ ነው ያሳካ ነው። አንድ ሩብ ዓመት ይቀረናል። እሱን ስንጨምርበት ደግሞ ከዋናው እቅዳችንም በላይ እንጓዛለን ብለን እንገምታለን።
የ2010 የኦሮሚያ ክልል የከተሞች የስራ ዕድል ፈጠራ ምክር ቤት ስብሰባ በአዳማ አባገዳ አዳራሽ ተካሂዷል። ከክልሉ የከተማ አስተዳደሮች፣ የዞን አመራሮችና የክልሉ ከፍተኛ አመራሮች በተገኙበት በዚህ ውይይት በክልሉ ባለፉት 9 ወራት ለወጣቶችና ሴቶች የስራ ዕድል ለመፍጠር የተከናወኑ ተግባራትና ተግዳሮቶች ቀርበዋል። ሪፖርቱን ለምክር ቤቱ አባላት ያቀረቡት የኦሮሚያ ከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ አወሉ አብዲ በተያዘው ዓመት 1 ሚሊዮን ለሚሆኑ ሴቶችና ወጣቶች የስራ ዕድል ለመፍጠር ታቅዶ ከ70% በላይ ማሳካት ተችሏል። 640 ከስደት ተመላሾችና 600 ለሚሆኑ ከኢትዮጵያ ሶማሌ ተፈናቃዮች የስራ ዕድል ተፈጥሮላቸዋል ብለዋል። 5.5 ቢሊዮን ብር በብድር ለወጣቶች ለማድረስ ታቅዶ 3.4 ቢሊዮን ብር የሚሆነው ለወጣቶች እንዲደርስ ተደርጓል ተብሏል። ይሁን እንጂ በሰው ኃይልና ሎጂስቲክ አገልግሎት፣ በመልካም አስተዳደር የተለዩ ችግሮች፣ የገበያ ትስስር ችግር ላይ በቀጣይ በትኩረት ሊሰራ እንደሚገባም በሪፖርቱ ቀርቧል። በቀረበው ሪፖርት ላይ የምክር ቤቱ አባላት አስተያየታቸውን ሰጥተዋል።
Sirriitti irratti hojjetamee jedhu qabu tokkoffaa ilaalcha dargaggootaa biratti።
በደንብ መሰራት ካለባቸው ጉዳዮች መካከል የወጣቱ አመለካከት ላይ ነው። በተለይ ከተሞቻችንና ዞኖቻችን የወጣቱን አመለካከት ለመለወጥ ከመስራት ይልቅ ገንዘቡን በብድር እንዲያገኙ ሰጥተን መልቀቅ ነው። ያ ግን ጉዳት ያመጣል። ስልጠናና ግንዛቤ ያልተሰጠው ወጣት የተሰጠውን ገንዘብ በጥቅም ላይ ካላዋለ ኪሳራ ነው። ይህ ደግሞ የተበደሩትን ገንዘብ ሳይመልሱ ለኪሳራ እንዲዳረጉ ያደርጋቸዋል። አመለካከት ላይ በትኩረት ሊሰራበት ይገባል።
ባለፉት 9 ወራት በክልሉ ወጣቶችና ሴቶችን ወደ ስራ ለማስገባት የተሰራው ስራ ጥሩ ጅምር ቢሆንም በቀጣይ ከክልል ጀምሮ እስከ ቀበሌ ድረስ አሰራሮችን በመዘርጋት የሚስተዋሉ ክፍተቶችን ለመሙላት ይሰራል ተብሏል።
Walitti qabnee yoo ilaallu garuu raawwiin isaa
እንደ አጠቃላይ አፈጻጸማችን ሲታይ ጥሩ ጅምር ነው ማለት ይቻላል። ሴክተሩ ምን መስራት እንዳለበት መመልከት ችለናል። ይሁን እንጂ አሁን ያልተሰሩ በርካታ ስራዎች አሉ። በተለይም ተፈናቃዩ እና ተመራቂዎች ላይ ያልተሰሩ ነገሮች አሉ። የስራ ፈጠራ ላይ የሚስተዋለውን የአመለካከትና የአመራሮች ችግር ለመፍታት ደግሞ እስከ ቀበሌ ድረስ ምክር ቤቱን በማጠናከር የሚሰራ ጉዳይ ነው። ለስራ እድል የሚውለውን የብድር ፈንድ ወጣቱ በሚፈልገው መልኩም አላገኘም። እዳውን መክፈል አትችሉም በማለት ወጣቱን በማስፈራራት ብድር እንዳያገኙ የሚያደርጉ አመራሮችንም ትኩረት ሰጥተን እንከታተላለን። የስራ አጥነት ችግሩን ለመፍታትም በክልሉ 1 ቢሊዮን ብር ተጨማሪ ተደርጎ ለወጣቱ የሚደርስ ይሆናል።
በክልሉ የስራ አጥነት ችግር በቀጣይ ቅድሚያ የሚሰጠው ጉዳይ ይሆናል ተብሏል።
የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ በባህር ዳር ባስገነባው የአረጋውያን ገቢ ማስገኛ ህንፃ ለ1500 ደጋፊ ለሌላቸው አረጋውያን ወርሃዊ የገንዘብ ድጋፍ እያደረገ ነው። ከህንፃው ከሚገኘው ገቢ በየዓመቱ 5.6 ሚሊዮን ብር እየተሰራጨ ቢሆንም በነፍስ ወከፍ የሚዳረሰው ብር አነስተኛ መሆኑ የአረጋውያን ችግር ለመፍታት አልቻለም። የሚደረገውን ድጋፍ ከፍላጎቱ ጋር ለማጣጣም በባህር ዳር የተጀመረውን አሰራር በሁሉም የክልል ዞኖች የማስፋት ስራ ተጀምሯል ተብሏል። ታምራየው እንደማገኝ ተጨማሪ አለው።
ወይዘሮ ዘውድነሽ በባህር ዳር ድህነት በተጫነው ሰፈር ይኖራሉ። ዓመታትን ሰርቶ የደከመ ጉልበታቸው በዕድሜ ማምሻው ድጋፍ በማጣት ደብዝዟል። ቤታቸውን ለአንድ አዳር በ50 ሳንቲም በማከራየት የዕለት ጉርሳቸውን የሚሸፍኑበት አማራጭ ሰው ከጠፋ አብሮ የሚቀር ስጋት ነው።
እያሳደርኩ ምሳም እንዲያም እየሰጠ እያሳደርኩ ከዚህ በወለሊቱም በምንጣፏ ያችን እያሳደርኩ ሳንቲም እንጀራ መግዣ ልጆች ነበረኝ። አንድ ልጅ ስራም የለው ዝም ብሎ ነው እንዴና እንደ ሲል የሚሆን።
በሰፈሩ እንዲህ አይነቱን ታሪክ መስማት የተለመደ ነው።
አንድ ነበር ገዳፌ ሞተብኝ ሞተብኝ። በዓመት በዓሊቱ ዶሮይቱን ፍየሊቱን የሚለኝ ነበር። እኔ እንዳያስቀድም እሱን ወሰደብኝ።
ይህ ደግሞ የተለየው የባህር ዳር ገጽታ ነው። በ83 ሚሊዮን ብር በክልሉ መንግስት የተገነባው ይህ ህንፃ በዓመት 8 ሚሊዮን ብር ያስገኛል። ከዚህም ጧሪ ላጡ ተቋማትም ለማይረዳቸው 1500 አረጋውያን በየዓመቱ 5.6 ሚሊዮን ብር ይከፋፈላል። ለአንዳቸው የሚደርሰው ግን 300 ብር ነው።
ይቺ ስትመጣ ለሽንኩርት ለድንች ትሆነናለች። በቃ።
አቶ መኳንንት በባህር ዳር ለአረጋውያኑ የሚደረገውን የገንዘብና የቁሳቁስ ድጋፍ በማዳረስ ይሰራል። የሰው ፍላጎት ግን ከድጋፉ በብዙ እጥፍ ይበልጣል።
ማን ያዘጋጀው እያልኩኝ ማን አለኝ።
ጠቅላላ በክፍለ ከተማችን የሚረዳውን 18 ናቸው። 300 ብር በወር ያላቸው ማለት ነው። ግን እነዚህ በጣም ካለው ችግር አንጻር በጣም ትንሽ ነው። በቂ የሚባል ቀርቶ መገለጽ ግምት ውስጥ የማይገባ።
የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ታዲያ ይህን በባህር ዳር የተጀመረውን ድጋፍ ለማጠናከር በየዞኑ ስራውን ለማስፋት እየሰራው ነው ይላል።
በዞንና ከተማ አስተዳደሮቻችን ከሁለት ከሶስት ዞኖች በስተቀር ሁሉም ተመሳሳይ ህንፃ ለመገንባት ሂደት ላይ ነው ያሉት። መሬት ርክክብ መንግስት ጋር የመውሰድ እና መሰል ሁኔታዎች መሰረት ድንጋዮች ተጥለው already ወደ ስራ ግን አልገቡም፣ ዘግይተዋል። እንዲገፉኛ ግፊት እንዲገቡ ግፊት እያደረግን ነው።
አሁን ድጋፉ እየተደረገላቸው ካሉ አረጋውያን ለሴቶችና አካል ጉዳተኞች ቅድሚያ ተሰጥቷል። በክልሉ ግን ከ500 ሺህ በላይ አረጋውያን መሰል ድጋፎችን ይጠብቃሉ።
ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 ነው። በናይጄሪያ የሚገኘው የጎሮናይ ግድብ ውሃ ከጊዜ ወደ ጊዜ መቀነስ ለ2 ሚሊዮን ዜጎች ስጋት እየሆነ መጥቷል። የግድቡ በደለል መሞላትና የሙቀት መጠን መጨመር ለውሃው መቀነስ ዋነኛ ምክንያት መሆኑ ተገልጿል። ለአልጀዚራ ዘገባ ሜሮን በረዳ።
በናይጄሪያ የሚገኘው የጎሮኒዮ ግድብ ከ2 አስርት ዓመታት ለበለጡ ጊዜያት በሚሊዮኖች ለሚቆጠሩ የናይጄሪያ ዜጎች የኑሯቸው መሰረት ሆኖ ቆይቷል። በርካታ አርሶ አደሮችና አሳ አጥማጆች ሕይወታቸውን የሚመሩት ከግድቡ በሚያገኙት ውሃ ነበር። ይህ ጎርፍንም ጭምር እንዲከላከል ተብሎ የተሰራው ግድብ ዛሬ ላይ ሌላ አደጋ ተጋርጦበታል። የግድቡ የውሃ መጠን ከጊዜ ወደ ጊዜ በከፍተኛ መጠን እየቀነሰ ይገኛል። ይህ ደግሞ ሕይወታቸው በግድቡ ላይ ለተመሰረተው 2 ሚሊዮን የናይጄሪያ ዜጎች የስጋት ምንጭ ሆኗል።
ከዚህ በፊት እንደዚህ አይነት ነገር ገጥሞን አያውቅም። ይህ ድንገተኛ ነገር ነው። በውሃ እጥረቱ ምክንያት በዚህ ዓመት የዘራነውን 10% ምርት እንኳን አላገኘንም።
በግድቡ ያለው የውሃ መጠን መቀነስ ውሃውን አጣርተው ለሕብረተሰቡ የሚያቀርቡ ድርጅቶችንም በቂ ውሃ እንዳያገኙ አድርጓቸዋል። መንግስትም በከተማ የተፈጠረውን የመጠጥ ውሃ እጥረት ለማካካስ በዋና ዋና ቦታዎች ላይ ቤት ለቤት ውሃን እያዳረሰ ነው የሚገኘው።
በርካታ ችግሮች ናቸው እየገጠሙን ያሉት። በከተማ ላለው ሕዝብ በቂ ውሃን ማቅረብ እየቻለን አይደለም።
የግድቡ በደለል መሞላትና የሙቀት መጠን መጨመር ለውሃው መቀነስ ዋነኛ ምክንያት መሆናቸውን ባለሙያዎች ያስረዳሉ።
ካለፈው ዓመት ጀምሮ እስካሁን ድረስ የውሃው መጠን በእጅጉ እየቀነሰ ነው።
ይህ ደግሞ የግድቡ ውሃ ከፍተኛ የመትነን ችግር እያጋጠመው እንደሆነ የሚያሳይ ነው። ሌላው ግድቡ በአግባቡ አልተያዘም። ግድቡ በአግባቡ ቢጠበቅ ኖሮ ይህን ያህል ችግር አያጋጥምም ነበር።
በግድቡ የተጠራቀመውን ዝቃጭ ደለል ለማስወገድ በሚሊዮን ዶላር የሚቆጠር ገንዘብ ያስፈልጋል። ለጊዜው ግን መንግስት ደለሉን በዚህ ወጪ የማስጠረግ አቅም እንደሌለው አስታውቋል። በርካታ ዜጎችም ያልተጣራ ውሃን ለመጠጣት ተገደዋል።
በአውሮፓ ህብረት አባል ሀገራት መካከል እየታየ የመጣውን ጽንፈኛ ብሔርተኝነት በዲሞክራሲያዊ አስተሳሰብ በጊዜ በአፋጣኝ ሊገታ እንደሚገባ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አሳሰቡ። ፕሬዝዳንቱ ለአውሮፓ ህብረት ፓርላማ ንግግርም አድርገዋል። ከተለያዩ የመረጃ ምንጮች የተገኘውን ዘገባ ከወሰን ብርሃኑ ያቀርበዋል።
በ2017 የፈረንሳይ ፕሬዝዳንታዊ ምርጫ በ66% ድምፅ በማሸነፍ በእድሜ ትንሹ ፈረንሳዊ ፕሬዝዳንት ሆነዋል ኢማኑኤል ማክሮን። በአውሮፓ ዩኒየን ዴሞክራሲያዊነትና ተራማጅ አስተሳሰባቸው የሚታወቁት ማክሮን የፈረንሳዩን ፕሬዝዳንታዊ ምርጫ ባሸነፉበት ወቅትም ለፈረንሳይ ብቻ ሳይሆን ለአውሮፓ የአውሮፓ ህብረትንም እንደሚያጠናክሩ በመረጣቸው ህዝብ ፊትም ቃል ገብተዋል። ከብሪታንያ ህብረቱን ለቅቄ እወጣለሁ ጥያቄ በኋላና በስደተኞች እየተጨናነቀ ባለው የአውሮፓ ግዛት ከሀሳብ እስከ ተግባር ልዩነት የታየበት የአውሮፓ አባል ሀገራት የዴሞክራሲ ስርዓት ለኢማኑኤል ማክሮን ጥያቄዎችን የሚያስነሳ ነው። ይህንንም ተከትሎ የአውሮፓ ህብረት ለዴሞክራሲያዊ ስርዓት ያለውን ቁርጠኝነት ከመቼውም ጊዜ በላይ ሊያጠናክር ይገባል ሲሉ የፈረንሳዩ ፕሬዚዳንት ሞግተዋል። በቀጠናው በሊበራል ዴሞክራሲና እየጨመረ ከመጣው ጽንፈኛ ብሔርተኛ ገዢዎች መካከል የሚታየው ያልተገባ ልዩነቶች ህብረቱን ያናጉታል። ስለዚህም አዲስ ሉዓላዊ አውሮፓን መገንባት ይኖርብናል ለአውሮፓ ህብረት ፓርላማ ያቀረቡት ጥሪ ነው።
Moi, je ne veux pas appartenir à une génération de somnambules.
ምርጫዎቻችን ቀላል ናቸው። በደመ ነፍስ ከሚጓዝ ትውልድ ጋር አብረን መጓዝ የለብንም፣ ወይም ያለበትን ወቅታዊ ሁኔታ በአግባቡ ከማይረዳና ከማያይ ትውልድ ጋር። ሁሉም በጊዜው ዋጋ ይከፍልበታል። እኔ ግን ዲሞክራሲን አሳልፎ ከማይሰጥ ትውልድ ጋር ነው አብሬ መጓዝ የምፈልገው።
የአውሮፓ ህብረት ቀጣይ ፈተናዎች ለ29ኙ የህብረቱ አባል ሀገራት ዴሞክራሲን እያደገና ቅጥ እያጣ ከመጣው ጽንፈኛ ብሔርተኝነት ጋር አፋጧል። በሀገራቱ መካከል ግጭትን ለሚፈጥሩ የግንኙነት ለውጦች፣ በተለይ ደግሞ ራስ ወዳድ ፍላጎቶች ሀገራቱን አንድ ከሚያደርጓቸው ይልቅ የሚለያዩቸው በዝተዋል። ይህንን ጤናማ ያልሆነ ግንኙነት ለመቀየር ህብረቱ ከባድ ኃላፊነት አለበት ከፕሬዚዳንት ማክሮን ማሳሰቢያ ያዘል ንግግሮች አንዱ ነው።
ኢቲቪ 57 የስፖርት ዘገባ ላይ ደርሷል። ባልደረባዬ ሀብታሙ ካሴ ደግሞ እዚህ ስቱዲዮ ይገኛል። እንደምን አመሸህ ሀብታሙ?
እንደምን አመሸህ አንተነህ።
ደህና ይመስገን። በኢትዮጵያ ፕሪሚየር ሊግ እንግዲህ የሊጉ መሪ የነበረው ደደቢት ተሸንፏልና ወደ ጅማ አባጅፋር።
አዎ፣ በፋሲል ከተማ ነው የተሸነፈው። በአንጻሩ ግን ከሲዳማ ቡና ጋር ጨዋታውን ያደረገው ጅማ አባጅፋር በማሸነፉ የፕሪሚየር ሊጉ መሪ መሆን የቻለበትን ውጤት።